ለአንጀት ጥገኛ ትላትል ሕክምና ከምንጠቀምባቸው መድኃኒቶች ዋነኛዎቹ albendazole እና mebendazole ናቸው። እነዚህ መድኃኒቶች እንዴት እንደሚወሰዱ ያውቃሉ? ከምግብ ጋር ቢሆን የተሻለ ነው የሚሆነው ወይስ በባዶ ሆድ ቢሆን የተሻለ ነው የሚሆነው? ይህንና የመሳሰሉትን በዛሬው ቪዲዮ እናያለን። ጤና ይስጥልኝ፣ እንዴት ናችሁ? ንግስት ነኝ፣ clinical pharmacist። ለዛሬ ስለ albendazole እና mebendazole እናያለን። Albendazole anthelmintics ከሚባል group ውስጥ የሚመደብ የአንጀት ጥገኛ ትላትሎችን ለማከም የሚረዳ መድኃኒት ነው። ይህ መድኃኒት ስራው እንዴት ነው የሚሰራው ስንል እነዚህ ትላትሎች ግልኮስ እንዳይጠቀሙ በማድረግ energy production ኣቸውን በመግታት ኃይል ያሳጣቸዋል። ስለዚህ በመጨረሻ እንዲሞቱ ያደርጋቸዋል ማለት ነው። ይህን መድኃኒት ለተለያዩ የትላትል አይነት ሕክምና እንጠቀማለን። ለምሳሌ ለ hookworm ወይንም ደግሞ ለመንጠቆ ለምንለው፣ ለ ascariasis ወይም ደግሞ ለወስፋት፣ ለ tapeworm ወይንም ደግሞ ለኮሶትል እና ለሌሎችም ለምሳሌ ለ pinworm፣ ለ Strongyloides stercoralis የመሳሰሉት መጠቀም እንችላለን ማለት ነው። ይህ መድኃኒት ዝግጅቱን በምናይበት ጊዜ በ suspension እና በታብሌት መልክ ተዘጋጅቶ ይገኛል። በ suspension መልክ የሚገኘው በ100 ሚሊግራም per 5 ml እና በ200 ሚሊግራም per 5 ml ተዘጋጅቶ ሲገኝ በታብሌት መልክ ደግሞ ያለው በ200 ሚሊግራም እና በ400 ሚሊግራም ተዘጋጅቶ ይገኛል ማለት ነው። ይህ መድኃኒት በተለያዩ አይነት brand ይገኛል። ለምሳሌ ኖምቤንድ፣ አልዳስ፣ አልቤንዳ፣ አልዎ፣ ዜንትል የመሳሰሉት ናቸው ማለት ነው። ይህ መድኃኒት አወሳሰዱ፣ መጠኑና duration ኑ ወይም ደግሞ የምንወስድበት ጊዜ ልክ እንደየበሽታው አይነት ይለያያል። ለምሳሌ ለወስፋት ስንጠቀም አንዴ 400 ሚሊግራሙን stat መውሰድ እንችላለን። ለ tapeworm በምንጠቀምበት ጊዜ እነዚህ tapeworm ኦች to the systematic ለምሳሌ ወደ liver፣ lung እንደዚሁም ደግሞ ወደ CNS የመግባት አቅም ስላላቸው duration ኑ ረዘም ይላል። 400 ሚሊግራም ጠዋትና ማታ ከ8 እስከ 30 ቀን እንጠቀማለን ማለት ነው። ይህን ለ pinworm ደግሞ ስንጠቀም 400 ሚሊግራም አንድ dose ከወሰድን በኋላ ከማይሻለን ከሆነ በ2 week ውስጥ መድገም እንችላለን ማለት ነው። ለ Strongyloides stercoralis የምንጠቀም ደግሞ ከሆነ 400 ሚሊግራሙ ጠዋትና ማታ ለ3 ቀን መጠቀም እንችላለን ማለት ነው። ይህን መድኃኒት የጎንዮሽ ጉዳቱን በምናይበት ጊዜ የሆድ ቁርጠት ሊኖር ይችላል፣ ማቅለሽለሽ፣ ማስመለስ ሊኖር ይችላል። ይህን መድኃኒት ስንወስድ ማድረግ ያለብን ጥንቃቄ ምንድን ነው? ይህ መድኃኒት ከታዘዘልን ጊዜ በላይ የምንወስድ ከሆነ ወይንም ደግሞ ለረጅም ጊዜ የሚወስዱ ሰዎች ላይ ያለው ጉዳት ይህ መድኃኒት የደም መጠንን ይቀንሳል። ማለትም የቀይ ደም ሴልን፣ የነጭ ደም ሴልን እንደዚሁም የ platelet መጠንን ይቀንሳል። ስለዚህ ይህ መድኃኒት ለረጅም ጊዜ የሚወሰድ ከሆነ በየ2 ሳምንቱ check መደረግ አለብን የደም ሴል መጠናችንን። የደም ሴል መጠናችን ከመጠን በላይ የሚያንስ ከሆነ ይህ መድኃኒት ወዲያው መቆም አለበት። ሌላው ለ epilepsy የምንሰጣቸው መድኃኒቶች ለምሳሌ ከ phenytoin፣ ከ phenobarbital፣ ከ carbamazepine ጋር አብሮ መወሰድ የለበትም። ምክንያቱም እነዚህ መድኃኒቶች የ albendazole ን መጠን ስለሚቀንሱ ነው። Pregnancy category ውን በምናይበት ጊዜ category C ነው። ስለዚህ አንዲት እናት እርግዝና ያሰበች ወይንም ደግሞ እርጉዝ የሆነች እናት ይህን መድኃኒት መውሰድ የለባትም ማለት ነው። ሌላው ይህን መድኃኒት ከቅባታማ ምግብ ጋር ብንወስድ የተሻለ ነው የሚሆነው። ምክንያቱም bioavailability ውን ወይም ደግሞ ወደ blood stream የመግባት አቅሙን ከፍ ስለሚያደርግልን በባዶ ሆድ ከሚወሰድ ይልቅ ከቅባታማ ምግብ ጋር ቢወሰድ የተሻለ ነው እላለሁ ማለት ነው። ሌላው ስለ mebendazole፣ mebendazole anthelmintics ነው። ይህም እንደ albendazole ሁላ የአንጀት ላይ ትላትሎችን ለማከም ያገለግለናል። ስራው ወይም ደግሞ እንዴት ነው የሚሰራው ስንል mebendazole የግሉኮስ ወይም ደግሞ ስኳርን እነዚህ ትላትሎች እንዳይጠቀሙ በማድረግ energy produce እንዳያደርጉ፣ ኃይል እንዳያገኙ ያደርጋሉ። ስለዚህ immobilize ይሆናሉ፣ እንደፈለጉት አይንቀሳቀሱም። Finally ለሞት ያጋልጣቸዋል ማለት ነው። ይህ መድኃኒት ለ hookworm infection፣ ለ tapeworm infection፣ ለ ascariasis፣ ለ pinworm የመሳሰሉት ያገለግላል ማለት ነው። ዝግጅቱ በ100 ሚሊግራም እና በ500 ሚሊግራም ይገኛል በታብሌት መልክ። በ suspension መልክ በ100 ሚሊግራም per 5 ml እናገኘዋለን። ይህ መድኃኒት ብዙ ጊዜ የምናውቀው brand ቬርሞክስ በሚለው አለ። ሌላ በ500 ሚሊግራም በኩሜክስ እና በ100 ሚሊግራም ኤክስዋርም brand ም አለ። ሌሎች አሉ። ይህን እኔ ለምሳሌ ነው ያነሳሁላችሁ ማለት ነው።
እንደ በሽታው አይነት አወሳሰዱ ይለያል። ግን ብዙ ጊዜ 100 ሚሊግራሙን ጠዋትና ማታ ለ3 ቀን፣ ካልሆነም ደግሞ 500 ሚሊግራሙን በአንድ dose መጠቀም እንችላለን ማለት ነው። ይህ መድኃኒት መውሰድ የሌለባቸው ማን ነው ስንል ለዚህ መድኃኒት አለርጂ ያለባቸው ሰዎች ይህን መድኃኒት መውሰድ የለባቸውም። የአለርጂ ምልክት ምን ምንድን ናቸው ስንል አንደኛ የሰውነት ላይ ሽፍታ፣ የሰውነት መቆጣት፣ የሰውነት እብጠት ለምሳሌ ከንፈር፣ ጉሮሮ፣ የፊት ማበጥ፣ የሰውነት ማበጥ፣ እንደዚሁም መላላጥ፣ ብርድ ብርድ ማለት፣ ለመተንፈስ መቸገር፣ እነዚህ ምልክቶች መድኃኒቱን ስንወስድ የምናሳይ ከሆነ መድኃኒቱን ወዲያው ማቋረጥ ይኖርብናል ማለት ነው። ይህ መድኃኒት የእርግዝና category ውን በምናይበት ጊዜ category C ነው። ስለዚህ አንዲት እናት ለማርገዝ ያሰበች ወይም ደግሞ እርጉዝ የሆነች እናት ይህን መድኃኒት መውሰድ አይኖርባትም ማለት ነው። ይህን መድኃኒት መውሰድ የሌለበት ሰው ማን ነው ስንል አንደኛ I mean metronidazole ን እየወሰደ ያለ ሰው ይሄ ከ mebendazole መውሰድ የለበትም። ምክንያቱም mebendazole እና metronidazole interaction አላቸው። ይህም ሁለቱም rash ስለሚያመጡ Steven Johnson syndrome ሊያመጡ ይችላሉ፣ ሁለቱንም አብረን የምንወስድ ከሆነ። ስለዚህ እነዚህ መድኃኒቶች አብሮ መወሰድ የለበትም። Steven Johnson syndrome ስንል የሰውነት ከፍተኛ የሆነ መቆጣት፣ መላላጥ፣ ውሃ ማዘል እስከ መነሳት ሊደርስ ይችላል ማለት ነው። ሌላ cimetidine እየወሰደ ያለ ሰው ይሄ mebendazole አብሮ ባይወስድ ይመከራል። ምክንያቱም cimetidine የ mebendazole ን metabolism በመግታት ሰውነታችን ውስጥ በከፍተኛ amount እንዲኖር ያደርጋል። ስለዚህ የ mebendazole toxicity ያባብሳል ማለት ነው። Mebendazole እንደ albendazole ሁላ ከቅባታማ ምግቦች ጋር ቢወሰዱ bioavailability ውን ወይም ደግሞ ወደ blood stream የመግባት አቅምን ስለሚጨምር ውጤታማነቱን በዛው ልክ ነው የሚሆነው ማለት ነው። አመሰግናለሁ። ሌላ እንዲሰራላችሁ የምትፈልጉትን የመድኃኒት አይነት comment section ላይ አስቀምጡልኝ። ቻው።